ከሩቅ ሳትስቢ አየው ልቤ ስትገቢ፣ ካንቺ በላይ ቆንጆ ሞልቶ ልቤ ቀርቦ ማይቶ።
ትልቁ ነገር ምንድን ነው? ይህ ዘውዴ ብራቱ ጀርባ ይባላል።
ይኸኛው
ዘውዴ ብራቱ ጀርባ ይባላል። ለታ ሜዳ ይባላል። ያደገበት ይሄኛው ሜዳ ያደገበት ሜዳ ነው። አሁን ግን ወደ ቤትነት ተቀይሯል። ሁለተኛው ሜዳ ይሄ ነው። ይሄም ለታ ሜዳ ይባላል። አቶ ዘውዴ ብራቱ ማለት ያው የምታውቃቸው የመጀመሪያ የፓርላማ አባል ነበሩ። አሁን በህይወት የሉም። ያው ነፍሳቸውን ይማራቸውና እዚህ ነው ያደጉት። በቃ ይሄ አጠቃላይ ሜዳ ነበረ እንጂ ሌላ ከዚህ ሲማር ደግሞ ትምህርት ቤት ኃይሉ ተስፋዬ ምናምን ትምህርት ቤት ነበረ። ከዚህ ጀርባ ነው ኃይሉ ተስፋዬ ትምህርት ቤት ማለት ከቤቱ ቅርብ ነው። እዚህ ይመጣል። ቀኑ ሙሉ የሚውለው እዚህ ነበረ።
እዚህ ሜዳ።
እዚህ ሜዳ ይሄ ለታ ሜዳ ነበረ በብዛት የሚውለው። እጅግ በጣም ምርጥ ኳስ ተጫዋች ነበረ። እንዲሁም በቅጥል ስሙ ማራዶና የሚለው ነበር። እና ይሄኛው ነው ሜዳ የነበረው። አንደኛ ይሄ ነው፣ አንደኛ ይሄ ነው እሱ ያደገበት። ትልቋ ሜዳ ደግሞ ለታ ሜዳ የምትባል ይሄ ነው። ሰውዬው ደግሞ ለታ የሚባለው አፈሩ ቤት አየህ፣ አፈሩ ቤት ገባሻል። በውርስ ይሄኛው ጀርባ ነው።
መልክን የሻረው አንቺ ጋር ምን ተሻለው ይላል። ከሩቅ ሳትስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ ይላል። ግን በምን በለጥሻቸው ቆንጆቹን አስናቅሻቸው ይላል። የግጥሙ መግቢያ አይደለም።
አስተሳሰቡ አንዲት ስለከበረች ሴት ዝም ያለች ስለምት
እኮ የዛኔ ቡሌ ለመቼ ተካሻይ ቤት ትባላለች። እዚህ ነበር በቃ አዎ፣ እዚህ ነው የምንውለው።
የምትውሉት እዚህ
በቃ በነፃ ሰውየው ራሱ ጋሽ ተካም ነፍሳቸውን ይማራቸውና በትክክል በነፃ ብስኩት ያበሉን ነበረ።
ከሜዳ መልስ።
ከሜዳ መልስ በቃ እንደሌላው ጊዜ እዚህ ነበር የሚበላው። በቃ ብስኩት በ10 ብር ቢያንስ ቢያንስ 20 ብስኩት ምናምን ይበላ ነበር።
በ10 ብር።
እንዲሁም በትንሹ እኮ ነው እኮ፣ በጣም በሚገርም ሁኔታ እዚህ ነበር የሚውለው። ብስኩት ወዳጅ ነበር ኤልዬ። በቃ ተካሻይ ቤት ካልካቸው በደንብ ያስታውሰዋል። እቺ ትምህርት ቤት አሁን ወደ ፎቅ ያደገችው መጀመሪያ ገሊላ ትምህርት ቤት ትባላለች።
ገሊላ okay። የቅርብ ጊዜ ትምህርት ቤት ነው።
የድሮ ነው እንጂ የድሮ በቃ በ1920ዎቹ የነበረ ትምህርት ቤት ነበር። በመሀል ተቋረጠ ትምህርት ቤቱ በቃ ፈራረሰና ተቋረጠ በመሀል። ከነሱ ፊት ለፊት በቃ የናሰፋ ጎሳዬ ቤት አለ።
አዲስ አድማስ ባለቤት።
አዲስ አድማስ ባለቤት አዎ፣ እሱ አለ። ከእንደገና ደግሞ አርቲስት ተስፋዬ አበበ ከሳቸው ጀርባ በቃ ፊት ለፊት ላይ ገሊላ ትምህርት ቤት የሚባል አለ። በቃ የመጀመሪያ አዲስ ከተማ ላይ የነበረ ትምህርት ቤት ነው።
ሰላም።
እንዴት ነው? ሰላም ነው አለ።
ማን ልበል?
አቶ ኤርሚያስ አድማስ እባላለሁ።
እሺ።
የኤልያስ መልካ አብሮ አደግ ነኝ።
አብሮ አደግ።
ይህን የምታየው እዚህ አካባቢ የነ አቶ ኤልያስ መልካ የቤተሰቦቹ ቤት ነው። እዚህ ነው ተወልዳ ያደገችው፣ እዚህ ነው። ይህ ዋናው በር ነው። ታችኛዋ ትንሿ በር ናት። የኛ ቤት ደግሞ ተያያዥ ነው። ይሄኛው ከኋላ ያለው የኛ ቤት ነው እንደማለት ነው። እና በአጋጣሚ እሲ ያለች ኳስ ትጫወት ነበረ። አውሬ ግቢ ይባላል የኛ ግቢ።
ይሄ ግቢ ነው የኛው
አይደለም። እንደዚህ መዞሪያ ላይ ያለው ትልቁ ተያያዡ፣ ምክንያቱም ይሄ ተያያዝ አይደለም።
በዚህ መዞሪያ
ተያያዡ ግቢ የኛ ግቢ ነው። ያኛ ግቢ ላይ ሜዳ ነበረ። አውሬ ግቢ ይባላል።
በልጅነታችሁ ማለት
ነው። በልጅነታችን ያኔ በቃ በልጅነታችን ቢያንስ ቢያንስ በቃ ከዛ አትወጣም። ከዛ ከተወጣ ደግሞ እዛ እሱን ወደኋላ የምታደርገው ወደኋላ የምናየው ይሆናል። እዛ ለታ ሜዳ ለታ ሜዳ እዛ ነው በቃ። እዚያ አውሬ ግቢ ታንጠባጥባለች፣ ቀኑ ሙሉ ኳስ ትጫወታለች። ከዛ በኋላ ደግሞ የሙዚቃ መሳሪያ ትጫወት ነበር።
ውጪ ነው ወይስ ቤት ውስጥ?
ቤት ውስጥ እዚህ ግቢ ስር የሙዚቃ መሳሪያ ትጫወት ነበር። ያኔ ይሄኛው ግቢና የኛ ግቢ ተያያዥ አይደለ? ከጀርባው ክፍት ነው ጓሯችን። አውሬ ግቢ የምንልክ ጓሮ አስፈሪ ነበረ። እሱ አስፈሪ ስለነበረ እዛ ትመጣላለች፣ ኳስ ትጫወታለች። በዛውም እዛው ጊታሯን ትጫወት ነበር። በጣም ጎበዝ ነበረች። በቃ ከሰው ጋር በጣም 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 ተግባቢ ነው። በጣም ተወዳጅ ልጅ ነው። በዛ ላይ እንደነገርኩህ ነገር የለም፣ በባህሪው ማንም ሰው አይጠላውም። ሁሉም ሰው ሰፈር ስር እዚህ አዲስ ከተማ በቃ ተያይዘን ያደግነው በፍቅር ነው። ምንም እንደዚህ የእሱ ነው የእሷ ነው የሚባለው ሁሉም የጋራ ነገር ነው። በቃ እዚህ ነው አብረን ያደግነው። ያው ይህን ይመስላል ህይወቱ።
በልጅነቱ ምን አይነት ልጅ ነበር ኤልያስ?
ኤልያስ በጣም ቁጥብ ነው፣ ተናጋሪ አይደለም። ትንሽ እኛ እንዲሁም ፈጠን ፈጠን እንላለን። እሱ በጣም አይናገርም፣ ዝምተኛ ነው። በጣም ዝምተኛ ነው። ተወዳጅ ናት፣ ቤት ተወዳጅ ናት። በጣም መልካም ሰው ነበረች። ወንድም ታላቅ ወንድም ነበረው፣ እጅግ በጣም የሚንከባከበው ዳንኤል ይባላል። አዎ ዳንኤል መልካ ይባላል። አባትየውም በጣም ጥሩ ሰው ነበሩ። በጣም አቶ መልካ ይባላል። ነፍሳቸውን ይማራቸው። እሳቸውም አርፈዋል። በጣም በቃ ከሁሉም በላይ እሱ ተናጋሪ አልነበረም። በጣም ተወዳጅ ልጅ ነበረ። ብቻ
አዲስ ከተማ የሚባለው አካባቢ የራሱ ያለው ባህሪ አለ። አብዛኛው ሰው የሚባል ኤልያስ መልካ ምናልባት ተጽዕኖ አላሳረፈበትም አካባቢው።
አይ፣ ኤልያስ እንደዚህ አይደለም። በጣም ቁጥብ ነው። በተፈጥሮ የታደሉ ሰዎች የሉም። ከስንት አንድ የሚፈጠር ሰው ነው። ከማንም ጋር ከሰው ጋር አይነጋገር፣ ሰውም ሊመታው የሚችል ሰው አይደለም። ነገረኛ ማለት አሁን እኛ አዲስ ከተማ ላይ ሁላችንም ስና ከጎረቤት ምናምን ትጣላለህ። ኤልያስ ግን እንደዚህ አይነት ስሜት ያለባት ልጅ አይደለች። በጣም ምርጥ ልጅ ነበረች። እና የሚገርምህ የሚውለውን ትንሽ የቤተሰቦቹም አሪፍ advantage የዛን የድሮ ፕሮቴስታንቶች ነበሩ። ከዛ ይዘው ስለመጡ በቃ listen ነው፣ በቃ በጣም ምንም ነገር አትናገርም ምናምን። በጣም እንደዚህ እህቶቹም በጣም አሉ፣ እነ ኤልሳቤት ሸዋጌጥ ምናምን የሚባሉ፣ እነሱም በደንብ ይንከባከቡት ነበር። አንደኛ ነገር ወንድሙ የዛኔ እነሱ ትንሽዬ ያው ሰፈር ስር አዲስ ከተማን ስታየው ከአንዱ አንዱ የተሻለ ኑሮ አለ አይደል? በጥቂቱ ትንሽ ሀብታም ነበሩ። አባታቸው መኪና ነበረው።
በሰዓቱ
በቃ በጣም ይንከባከበው ነበር።
ኤልያስ። ኤልያስ መልካ ከእናንተ ጋር ሲሆን ሙዚቃ ይጫወትላችሁ ነበር ወይስ?
ሙዚቃ አትጫወትም፣ ግን መሳሪያውን ትጫወታለች።
መሳሪያው።
ሙዚቃ የምትዘፍነው ነገር የለም። መሳሪያው ግን እጅግ በጣም፣ በተለይ ደግሞ የጴንጤ መዝሙር።
የፕሮቴስታንት።
አዎ፣ የጴንጤዎችን መዝሙር በጣም ይዘምርልን ነበር። የሚገርምህ እንዲሁም በጣም እንፈልገው ነበር። እሱንም ለመስማት እንጓጓ ነበረ። እንግዲህ እንደምንም ብላ ነው ጓሮ የምትመጣው። እኛ ጋር ጓሮ ነው የሚባለው። አሁን ነው እኮ የተያያዘው።
ሁሉም እንትን ያለው።
ይሄኛው ሁሉም አጥር ምናምን ለየ እንጂ በፊት እዚህ ግቢ ከገባ እዛኛ ግቢ ትወጣለህ፣ በላይኛው በር ትወጣለህ። የዛኔ እንደዛ ነበር ተያያዥነቱ። በጣም የሚገርም የሚገርም ሰፈር ነበረ። አሁን እንግዲህ ያው አኗኗር ሲመጣ ሰውም ሲበዛ ሁሉም ለየው። እዛም ጓሮ አብሬ የሚባለው መጋዘን ሆነ፣ እንደዛ ሆነ።
ትጠብቁት ነበር ኤልያስን? ማለት የተለየ ባህሪ ያለው፣ የተለየ quality። አሁን ኤልያስ መልካ ሲባል 1990ዎቹ ሙዚቃ ላይ አንድ ዘመንን የሰራ ይባላል። ኤልያስ የሀገር ጀግና የሚባል አይነት ሰው ነው እና እንደዚህ ይጠበቅ ነበር በልጅነቱ፣ እንደዚህ እንትን ነበረው፣ የተለየ quality ነበረው።
አዎ፣ እሱኛውን ነገር በምን ትለየዋለህ መሰለህ? እሱ እንደኛ ከውካው አይደለም። የሆነ ቦታ እንደሚደርስ ያስታውቃል። ለምሳሌ እኔ በሙዚቃ ዓለም ይመጣል ብዬ አላሰብኩም ነበር። በኳስ የሆነ ቦታ እንደሚደርስ ወንድሙም የሚገፋፋው ከሚገርም ነገር ሙዚቃ ዓለም ስር ቤተሰቦቹ እንዲገቡ አይፈልጉም ነበር። ምክንያቱም ፕሮቴስታንቶች ናቸው ብያለሁ። በኳስ ግን የሆነ ጫፍ ላይ ይደርሳል ብዬ አስብ ነበር። በቃ እንደዛ አስብ ነበረ እንጂ በፍጹም ሙዚቃ ስር ይገባል ብዬ አላሰብኩም። አዎ፣ ካልሆነ ደግሞ ዘማሪ፣ የፕሮቴስታንት ዘማሪ ይሆናል ብዬ ነበር ያሰብኩት። ያው ሙዚቃ ስር ገባች፣ ወደ ራሷ field ዷን እግዚአብሔር እንግዲህ የፈቀደውን እሱን ወሰዳት እንጂ በፍጹም በፍጹም። ያው ለየት ያለ ነገር ደግሞ የምናደርግላት ምንም ነገር የለም። ግን እሱ በተፈጥሮ የተገራ ልጅ ነው። እንደዚህ አይነት እድለኛ ልጅ አለ አይደለ? ጩጬ ሆኖ የማይናገር። እኛ አሁን ካውካዋዎች ነው እንግዲህ የምታየው፣ ቶሎም ፈጠን ፈጠን እንላለን። እሱ እንደዚህ አይነት ነገር የለም። ከልጅነቷም በጣም ፈጣን ናት። አእምሮ ፈጣን ናት። አእምሮ ፈጣን ልጅ ነው። በቃ ከዛ እንደዛ ሆነ። ከተወሰነ ጊዜ በኋላ እዚህ ኳስ ተጫውታ በቃ ወጣች።
ከሰፈር።
አዎ፣ ከሰፈር ወጣች። ወደ ሙዚቃ ዓለም ስትገባ ቤተሰቦች በሙዚቃ ህይወት አልፈለጉትም ነበረ እንዲኖር። የፕሮቴስታንት ዘማሪ እንዲሆንላቸው ነበር የፈለጉት። እሱም አልተሳካም።
በተወሰነ ደረጃ ለፕሮቴስታንት ቤተክርስቲያንም አስተዋጽኦ ነበረው ሙዚቃ ላይ፣ ማለት መዝሙር ላይ አሪፍ አሪፍ መዝሙሮች ሰርቶ ነበር።
እጅግ በጣም እጅግ ደግሞ እኮ እሱን እድሜ ላይ ሲገባ እኮ እርግጠኛ በእሱ እድሜ የገባ የለም።
በዛ ሰዓት ላይ።
ይሄ ነገርኩህ እኮ ቢያንስ ቢያንስ ከ15 ዓመት በታች ሆኖ መሳሪያ የሚጫወተው በጣም ሊቅ ነበር። ሊቅ ያንን እኮ ነው ያልኩህ እኮ፣ ፈጣን ነው ያልኩህ። ሰው ተምሮ ምናምን ይመስላል። እሱ እኮ ሳይማር ነው ልምድ ነው ያካበተው። ሳይማር መሳሪያ መጫወት ጀመረች። እዚህ ገነት church የሚባል ነበረ። እዛ ሄዳ ዝማሬ ምናምን ታቀርብ ነበር። በዛ በዛ advantage ኡ ምን ሆነላት? ወደ ሙዚቃው ዓለም ሄደች።
ወደ ሙዚቃ
ተወደደች ተወደደች። ከዛ በኋላ ቤተሰቦችም ያው እንዴት አይ ወንድሙ ነው ድጋፍ ዳኒ መልካ በጣም አሁን በህይወት የለም፣ እሱ ነፍሱን ይማረውና ዳንኤል መልካ በአሪፉ ይንከባከበው ነበረ።
ዳንኤል መልካ።
ያ ነው እንጂ በፍጹም ወደ ሙዚቃ ይሄዳል የሚል እሳቤ የለም።
ከአንቺ በላይ ቆንጆ ሞልቶ።
ኤልያስ መልካ አብራችሁ ስታድጉ የማትረሳው ገጠመኝ ምን ነበረ?
የማረሳው ገጠመኝ በጣም ጥሩ ትዝታ አስታወስከኝ። ኤልያስ ትመጣላለች
ለታሜዳ።
አዎ፣ ከለታ ሜዳ ትመጣና ማሊያውን ከሚገርም ነገር ትልቅ እዚህ ግቢያቸው ውስጥ ውሻ ያሳድጋል። ውሻ ያሳድጋል።
አሁን ራሱ እየጮኸ
አዎ፣ ውሻ አለ። ውሻ አያጣውም። በጣም እንስሳ ትወዳለች። እርግብሞችም ነበራት። ግን ከሚገርም ነገር የለበሰችው ማሊያ አርጋ ትተኛ ነበር። አርጋ ትተኛ ከና አዋራው እኮ ነው የዛን የለም እነሱም ይወዱ ነበረ። ኳስ ምናምን መጫወቷን ቤተሰቦች ይደግፋሉ። ትልቁ ነገር ወደ ሙዚቃ ሲሄድ ነው ትንሽዬ እነሱና የሁለት ዓለም ሰው ሆኑ። ገባ ከሱ ወደ ሙዚቃው ሄደ። እነሱ ደግሞ በጣም መንፈሳዊ ሕይወት ላይ ትንሽዬ አትኳሪ ነበሩ። በዛ በዛ እንደዛ ሆነ እንጂ ትውስታው ይህንን ይመስላል።
በጣም የሚገርመው አዎ። እና ትልቁ ነገር ይሄ ነው። በቃ እሷ ኳስ ካገኘች የሚበላ አታስብ፣ የሚጠጣ አታስብ። በቃ ኳሱን ቀኑ ሙሉ ስትራገጥ ነው የምትውለው።
ማራዶና ያላችሁት ለምንድን ነበረ?
ማራዶና ያልንበት ምክንያት ምን መሰለ? ጸጉር አቆራረጡ፣ እጥረቱ።
እንዲህ ድፍት ያለ ነበር ኤልያስ መልካ ጸጉሩ።
አዎ፣ ጸጉሩ እንደዚህ ምናምን ነው፣ እንደዚህ ነበረ። እንደዚህ የእነ ማራዶና ቁርጥ እንደዚህ አይነት ቁርጥ አይደለ? እንደዚህ አይነት በጣም ቆንጆ ልጅ ነበረ።
ድፍት ያለ ጸጉር።
እንዲሁም በሰዓቱ በእርግጠኝነት ያ ፎቶ ቢኖር ታስታውስ ነበር። ራሱን ነው በጣም ራሱን ነው የሚመስለው።
ራሱን ማራዶና።
በዛ ላይ ደግሞ ኳስ አይነጠቅም፣ ጎበዝ ነው፣ አጭር ነው። አጭር እንደ ማራዶና ደፍ ደፍ ነው። በጣም ደፍ ደፍ ነው። ለዛ ነው እኮ ያልኩህ እኮ ይመጣና ልብሱን ማሊያውን አያወልቅም። ወንድሙ ደግሞ በጣም ማሊያ ይገዛለታል። ምክንያቱም አሁን ከኛ ሰፈር ልጆች ጋር በኳስ የሚለየው እሷ ማሊያ ትቀያየራለች። በቃ የቤት
በዘመኑ ቶሎ የሚገኘው
አዎ፣ የተገኘውን አጋጣሚ ወንድሙ በጣም ይደክምለት ነበር። ያው እሱም አጋጣሚ ይህን እድል ሳያይ ኳስ ተጫዋች ቢሆን ነበረ ደስ የሚለው። ይህም አለፈ እና እንደዚህ ነው ህይወት ማለት ነው።
ኤልያስ መልካ የዘመናችን ትልቅ ጀግና።
በጣም በጣም በጣም። እኛ እንዲሁም እንደዚህ ከደረሰ በኋላ ከእንደገና በአካል ብናገኘው የሚል ነበረ። ገባ? እሱም የሆነ ጊዜ መጥቼ እንደዚህ እንገናኛለን እንገናኛለን ሲል በአጋጣሚ በአጭሩ ተቀጨ። እንግዲህ ያው ነፍሱን ይማረው ነው የምንለው። ትውስታችን ይህንን ይመስላል።
ያው በምናውቀው በሰፈር ልጅ በጣም ኳስ በጣም ጎበዝ ተጫዋች ነው። በጣም ከሚገባው በላይ ማለት ነው። እንደውም ሙዚቃ ይሰራል ብለን አልጠበቅም ነበር። ያው ኳስ ተጫዋች ይሆናል ብለን ነበር ያሰብነው። ግን ያው እግዚአብሔር አልፈቀደም መሰለኝ።
ወደዛ ክለብ ምናምን ሊሞክር አልቻለም ነበር።
ክለብ አልሞከረም። ያው ሜዳ አሎ ሜዳ ምናምን ነገር ይጫወታል። እዚህ ለታ ሜዳ ምናምን ይጫወት ነበር እና በጣም ጎበዝ ተጫዋች ነው። በጣም አዛኝ ሩሩ ነው። በጣም ጥሩ ሰው ነው። በቃ ኤልያስ መልካ።
እንደ አብሮ አደግ የተለየ ባህሪ የምታስታውሰው ነገር አለ?
የተለየ ባህሪ በጣም ውሻ ማሳደግ ይወዳል። እዚህ ቤት ውስጥ ጃዝ ሰርቶ ምናምን ጃዝ ይመታል። አዎ።
እናንተን ሰብስቦ ነው የሚልላችሁ?
አዎ፣ ጃዝ ነው፣ አይዘፍንም፣ ግን ጃዝ ይመታ ነበር። አንድ በቆርቆሮ ሰርቶ ምናምን ነገር ጃዝ ይመታ ነበር። ያን ነው የማስታውሰው።
እንዴት ነበር የምትሰሙት? አብራችሁ ገብታችሁ እንትን ትሉ ነበር?
አዎ፣ አብረን ገብተን ቁጭ ብለን እሱ ጃዝ ይመታል፣ ያው እኛ ቁጭ ብለን እናየዋለን።
እንዴት ያዳበረው ባህሪ ነው ግን ይሄን ማለት ከልጅነቱ አሁን አዲስ ከተማ አብነት ላይ ለመርካቶ ቅርብ እንደመሆኑ ሰፈሩ ላይ ብዙ ሰው ወደ ንግድ ምናምን ይሳብ ነበረ። ኤልያስ መልካ ማለት ምን time ላይ ነው፣ ምን ሰዓት ላይ ነበረ ወደ ሙዚቃ እንደሚሄድ ያወቃችሁት እናንተ ወይም ከአብሮ አደጎቹ የተለየ ባህሪ እንዳለ ያወቃችሁት?
የሆነ ጊዜ በቃ የሆነ ቦታ ላይ ጠፍቶ ነበር ማለት ነው ከሰፈር። ማለት የጠፋበት ምክንያት ያው ይሄ ሙዚቃውን እየተማረ ያሬድ ሙዚቃ እዛ አካባቢ በዛ ሁኔታ ላይ ጠፋ። ከዛ በኋላ ሙዚቃ ዓለም ውስጥ ሲገባ ነው ያወቀ ነው እንጂ ያው ሙዚቃ ይሰራል ብለን እኛም አልገመትንም ነበር። እና ይሄ ነው።
በቴሌቪዥን ስታዩት ምንድን ነበር የተባለ ሰፈር ላይ?
በጣም ደስ
አንደኛ ነገር ማለት ይሄ መንፈሳዊ ሕይወት ላይ የነበረ ሰው እንደዛ ስለነበረ ዓለማዊ ሙዚቃ የሚባለው ነገር ላይ ሲታይ የአካባቢ ሰው ምንድን ነበር የነበረው በሰዓቱ ምንድን ነው የተባለው? እንዴት ነበር ሰው የተቀበለው?
በሰዓቱ በጣም ነው ደስ ያለን እንጂ በጣም ደስ የሚል ነገር ነው። ያው ሙዚቃ ያው እሱ የዛ ሰዓት ላይ ያው ወደ ቢንጤ ምናምን ነገር ላይ ምናምን ነበረ። ከዛ በኋላም ወደ ሙዚቃው ዓለም ውስጥ ገብቶ በጣም በጣም በቃ ምን ልበልህ ደስ የሚል ነገር ነው ያየ ነው ማለት ነው።
ማለት ይሄ መገፋት ምናምን የለውም ሰፈሩ ላይ እንደውም በደንብ
የለም። በጣም ሩሩና አዛኝ ነው።
አዛኝ። አመሰግናለሁ።
እሺ፣ እናመሰግናለን።
አዲስ ከተማ በኤልያስ ዘመን ምን ትውስታ ነበራችሁ?
በኤልያስ ዘመን ጥሩ ርዕስ አነሳ። ይኸኛውን ዳቦ ቤት አየሁ አይደለ? ይኸኛው ዳቦ ቤት ሻይ ቤት ነበር። አሊ ሻይ ቤት ይባላል። አሊ ሻይ ቤት ይባላል። ወደዚህ
እንደገና
ይሄ ሻይ ቤት አሊ ሻይ ቤት ይባላል። በጣም በጣም የዛኔ ማለት ነው እዛ ለታሜዳ ኳስ እንሰራ ነው። እዚህ አቶ አሊ በነፃ ሁሉ መኮሮኒ ምናምን ያበሉ ነበር። አዎ የዛኔ በጣም ርካሽ ነበር። እሱ ትዝ ይለኛል። ከዛ በላይ ደግሞ ይህን ትምህርት ቤት አየሁ። ይሄ ትልቁ ትምህርት ቤት አሁን እንደዚህ በፎቅ የተሰራ የዛኔ ቆርቆሮ ነበር። ገሊላ ትምህርት ቤት ይባላል። እና በጣም በጣም በቃ ብዙ ብዙ ልጆችን ያሳደገ ትምህርት ቤት ነው። ገሊላ ትምህርት ቤት ይባላል። ከገሊላ ፊት ለፊት ደግሞ አቶ ጎሳዬ።
አቶ ጎሳዬ ማን ናቸው?
አቶ ጎሳዬ ማን ናቸው? ጥሩ ጥያቄ። አቶ ጎሳዬ ማለት ያሰፋ ጎሳዬ አዲስ አድማስ። አዎ፣ የእሱ ከገሊላ ፊት ለፊት እሳቸው ናቸው። እና አቶ ተስፋዬ አበበ ደግሞ ከአቶ ጎሳዬ ጀርባ።
ለሀገራችን የቲያትር ኢንዱስትሪ በጣም ትልቅ አስተዋጽኦ ነበር።
እውነት ነው፣ እውነት ነው፣ እውነት ነው።
ሊመሰገኑ እንትን የሆነ ክብር ሊሰጣቸው የሚገባ ሰው
በጣም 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 ትልቅ አባት ናቸው። ከሚገርም ደግሞ የአዲስ ከተማ አኗኗር እኔ በእንደዚህ በምታየው እንዲሁም አሁን ትንሽዬ ሆነ ሁሉም ቦታውን ገንጥሎ ምናምን ሲሄድ ያው አብሮነቱ ምናምን ትንሽ እየቀነሰ፣ በፊት በቃ እዚህ ቤት እዛ ቤት የሚባል ነገር ይሄ እንደነገር ኤልያስ በልጅነት ሲያድግ የሁሉም ልጅ ነው። ያንተም አባት መጣ፣ የኔም አባት መጣ፣ ይዞት መጥቶ ይበላል፣ ይጠጣል፣ ያልቃል። የዛኔ እንደዛ ነበር። አሁን በቃ ያለውም ኑሮ ነው መሰለኝ ትንሽ እየመለያየት ፈጠረ። አዎ እንጂ በቃ ይሄኛው እንደዚህ በጣም ሰፊ ነበር። አሁን ግን እንደዚህ ውስብስብ ሆኖ እንደዚህ ሆነ። አዎ በጣም በጣም።
የአዲስ ከተማ ህይወት በጣም ደስ ይላል።
እጅግ በጣም እጅግ በጣም የሁሉም ልጅ ተብሎ የማን የምን አይባልም።
ሳትስቢ አየው ልቤ ስትገቢ ካንቺ በላይ።